የጉራጌ ዞን 2017 ዓ.ም የልዩ ልዩ ስፖርት ሻምፒዮናና የባህል ስፖርት ውድድር መዝጊያ ላይ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንደገለጹት ስፖርት በአንድ አካባቢ የሚኖሩ የህብረተሰብ ክፍሎችን ከማቀራረቡን በተጨማሪ ለአንድ አካባቢ ሰላም መስፈን ትልቅ አስተዋጽኦ ያበረክታል። አንድ ሰው ለረጅም ጊዜ ጤናው ተጠብቆ እንዲቆይ ስፖርት ከፍተኛ አስተዋጽኦ እንዳለው ያነሱት አቶ ላጫ መሰል ስፖርታዊ ውድድሮች ስፖርተኞች የሰሩበትን የሚያሳዩበት መሆኑን አስረድተዋል።
ህብረተሰቡን በማነሳሳት፣ በማነቃነቅ፣ አብሮነትን በመስራት፣ ፍቅርን፣ አንድነትን፣ መተሳሰብን በማበልጸግ ረገድ ስፖርት ከፍተኛ አስተዋጽኦ አለው። ስለዚህ አሁን ይሄ የምታየው በሙሉ የተለያየ color፣ የተለያየ ሃይማኖት፣ የተለያየ ማንነት ያለው ነው። ግን ስፖርት አሰባስቦት ነው እዚህ አንድ ስቴዲየም ውስጥ የተሰባሰበውና ለአንድነታችንም ከፍተኛ የሆነ የራሱ የሆነ አስተዋጽኦ አለው።
በዞኑ ላይ የተጀመሩ የስፖርት ልማት ስራዎች በቀጣይም ተጠናክረው እንደሚቀጥሉ ዋና አስተዳዳሪው አንስተዋል።
ሁሉም ትኩረት ሰጥቶ እየሰራው ከልማቱ ባልተናነሰ ሁኔታ ትኩረት ሰጥተን እየሰራንበት ያለው ሁኔታ ለባህላችንም ጭምር ባህላችንም ለማሳደግ፣ ማንነታችንን ሁሉ ከፍ ለማድረግ እንዲህ አይነት ከፍተኛ ስሜት አለውና በዚህ ረገድ ወጣቱንም ከተለያየ ከአልባሌ ቦታ እየዋለ በተለያዩ ሱሶች እንዳይጠመድ እንዲህ አይነት ስፖርት በምታደርግበት ሰዓት ከስራ ውጭ ያለውን ጊዜ በስፖርት እንዲያሳልፍ በማድረግ ካልባሌ ቦታዎቹ እንዲጠበቅም የወጣቱን ስነ ምግባር በማሳደግ ረገድ ከፍተኛ አስተዋጽኦ ስላለው ልዩ ትኩረት ሰጥተን እየሰራንበት ያለ አካል ነው ለማለት ነው።
የጉራጌ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ሙራድ ረሻድ እንደገለጹት መሰል ስፖርታዊ ውድድሮች በዞኑ የሚገኙ ወረዳዎችና ከተማ አስተዳደሮች ይበልጥ እንዲቀራረቡ ይረዳል ብለዋል። ወጣቶች በዚህ ውድድር ተሳታፊ በመሆናቸው አእምሯዊና አካላዊ ጥንካሬያቸውን የሚያጎለብቱበት መሆኑን ኃላፊው አስረድተዋል።
አጠቃላይ እሴቶቻችንን share የምናደርግበት፣ እርስ በርስ ወረዳዎች ከወረዳዎች ጋር share የሚያደርጉበት እናም ዞናዊ አንድነታችን የበለጠ ወዳደገ ደረጃ የሚያደርስ ነውና ይሄ ተጠናክሮ መቀጠል ያለበት ነው ማለት ነው። በዋናነት የዚህ ውድድርም ዓላማ ይህን ግብ ለማሳካት ዞናዊ አንድነታችን የበለጠ በሚያሳድግ መልኩ የዞናችን አጠቃላይ ስፖርተኞች ወንድማማችነትና እህትማማችነትን የበለጠ ሊያጎለብት በሚችል መልኩ መሆን እንዳለበት ከመነሻውም ተግባብተን ከልኡካን ቡድኖች ወደዚህ ውድድር ነው የገባ ነው። በውድድር ሂደቱም ያየ ነው ይህንኑ ነው ማለት ነው።
ለ10 ተከታታይ ቀናት ሲደረግ የሰነበተው ሻምፒዮናው በስምንት የተለያዩ የስፖርት ዘርፍ ብርቱ ፉክክር የተደረገበት እንደነበር የገለጹት ደግሞ የጉራጌ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ አደም ሽኩር ናቸው።
ከ150 በላይ ስፖርተኞች እንለያለን ብለን እቅድ አቅደን አብዛኞቹ የስፖርት አይነቶች ለይተን ከክልል አቀፍ በሚዘጋጀው ውድድር ላይ ዞኑን ወክለው የሚሳተፉ ስፖርተኞችን የለየንበት ሂደት ነው ያለው።
የውድድሩ መተዳደሪያ ደንብ ተግባራዊ በማድረግ ውድድሮች መካሄዳቸውን ያነሱት ደግሞ በመምሪያው የስፖርት ውድድርና ተሳትፎ ቡድን መሪ አቶ አብዱልፈታ ናስር ሲሆኑ ስፖርተኞች መልካም ስብዕና ተላብሰው ውድድራቸውን ማካሄዳቸውን ገልጸዋል።
ወጣ ያለ የባህሪ ግድፈት ወይም ደግሞ የስነ ምግባር ችግር ያጋጠመን ቦታ ላይ ምንም የለም። ውድድራችን በሰላም ጀምረን ይኸው ዛሬ ላይ ፍጻሜው ላይ ደርሰናል።
ውድድሩ በጉጉት ሲጠብቁት የነበረ መሆኑን ያነሱት ተሳታፊዎች ለተደረገላቸው አቀባበልና ለተሰጣቸው መስተንግዶ ምስጋናቸውን አቅርበዋል። በውድድሩ የጉመር ወረዳ በአትሌቲክስ ጠቅላላ አሸናፊ ሲሆን በጠረጴዛ ቴኒስና በፓራኦሎምፒክ የወልቂጤ ከተማ አስተዳደር ሲያሸንፍ፣ በወርልድ ቴኳንዶ የአረቅጥ ከተማ አስተዳደር፣ በቮሊቦል የአበሽጌ ወረዳና በባህል ስፖርት የምሁር አክሊል ወረዳ አንደኛ ደረጃን ይዘው አጠናቀዋል። በሻምፒዮናው ተጠባቂ የነበረው የእግር ኳስ ጨዋታ እንደጋኝ ወረዳን ከጉንችሬ ከተማ አስተዳደር ሲያገናኝ እንደጋኝ ወረዳ 1-0 በማሸነፍ የዋንጫው ባለቤት ሆኗል።
እንግዶቻችንን እንሸኛለን።